ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን እዚህ አያት 49 አካባቢ የሚገኘው መቄዶንያ ግቢ ውስጥ ተገኝተናል። ዛሬ እዚህ የተገኘንበት ምክንያት እንግዲህ ከጊዜ ሚዲያ ቤተሰቦች መካከል አሜሪካን ሀገር የሚኖሩ ቤተሰቦች እንዲሁም ደግሞ እዚህም ቤተሰብ ያላቸው የጊዜ ሚዲያ ቤተሰቦች አሉ። የወላጆቻቸውን ሙት ዓመት መታሰቢያ እዚህ እንድናከብርላቸው ፈለጉ። አባታቸው ካለፉ 17 ዓመት ሆኗል። እናታቸው ደግሞ እንዲሁም ካለፉ 4 ዓመት ሆኗቸዋል። ታዲያ የእነሱን መታሰቢያ እዚህ ወገኖቻችን ለሀገር ውለታ የዋሉ፣ ሀገር የሰሩ፣ ዛሬ ደግሞ የደከማቸው በእርጅና በሕመም ደግሞ የወደቁ ቤተሰቦችን የሚያነሳው መቄዶንያ ሄዳችሁ ወደ 1000 ሰው የሚሆን ሰው አብሉልን፣ ደግሞ ከጀርባችን ለሚታየውም ህንፃ ማስፈጸሚያ ይሆን ዘንድ እንዲሁ ደግሞ 100,000 ብር አንድ ላይ አድርጋችሁ ስጡልን ብለውን ልከውን ነው እዚህ የመጣ ነው። እግረ መንገዳችንን ደግሞ መቄዶንያ የመጪው የካቲት 1 ላይ እጅግ በጣም ትልቅ የሆነ ሀገራዊ መሰናዶ አለው። በሀገር ደረጃ እንዲሁ ደግሞ በዓለም አቀፍ ደረጃ የሁሉንም ርብርብ የሚፈልግ ትልቅ ዝግጅት አድርጓል። ይሄ ማዕከል ማለቅ አለበት፣ ይሄ ህንፃ ማለቅ አለበት። እሱንም አያይዘን ልናወራ ነው ዛሬ እዚህ የተገኘ ነው። የላኩንንም ሰዎች መሰናዶ እዛ አዳራሽ አለ። አዳራሽ ውስጥ 1000 ሰው እናበላላቸዋለን። ደግሞ ይሄኛውንም የላኩልንም እንሰጣለን። እልፍ ብለን ደግሞ የካቲት 1 ምንድነው ያለው ደግሞ አሁን በቀን በቀን መቄዶንያ ሰዎች ስለሚጨምርም አሁን ደግሞ ምን ያህል ሰዎች ናቸው መቄዶንያ ውስጥ ያሉት የሚለውንም ደግሞ ለመወያየት እንግዲህ የዶክተር ቢኒያም ማኔጀር ከሆነው ከቃል ወልድም ጋር ቆይታ እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። አሁንም መቄዶንያን ባገኛችሁት አጋጣሚ በሙሉ እንድታግዙ ጥሪ እናቀርባለን ማለት ነው። ጊዜ ሚዲያንም ስለምትከታተሉ ከልብ አድርገን እናመሰግናለን። ክበሩልን፣ ተከተሉ። የተወደዳችሁ የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ እንደተባባልነው ያው 1000 ሰው ለማብላት አሁን አዳራሹ ተዘጋጅቶ ምግቡ ተዘጋጅቶ እየጠበቀን ነው ማለት ነው። ቅድም እንግዲህ እዚህ ግቢ ውስጥ ወደ 6000 የሚሆኑ ሰዎች እንዳሉ ነው የሰማነው። ግን 1000ዎቹን ዛሬ እዚህ እናመጣለን። ይሄም አይበቃም፣ እዛኛውም አዳራሽ ስላለ እነሱን እየጠበቅን ነው። ምግቡ ተዘጋጅቷል ማለት ነው። ሌሎቻችሁም እንደዚሁ ኒካ፣ ተስካር፣ ጸበል ጸዲቅ እንዲሁም ደግሞ የሙት ዓመት መታሰቢያ የምታደርጉ በሙሉ እዚህ መታችሁ ዛሬ ልክ የጊዜ ሚዲያ ቤተሰቦች እንዳደረጉት ማድረግ ትችላላችሁ ማለት ነው። እንጠብቃለን። እንግዲህ ተዘጋጅቷል። አሁንም አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ናኩተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። እሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያማዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም። ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ።
ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ህሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም እዙነ ትኩሰ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ለወልደ ገብርኤል ያድኅኖ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለጽጌ ማርያም ያድኅና እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለፍቅርተ ማርያም ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለወለተ ሥላሴ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለትፍሥሕተ ጻድቅ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ። በጸሎታ ወበአስተብቍዖታ ወላዲተ አምላክ ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለበላዔ ሰብእ ለአባ ጊዮርጊስ ዘጋስጫ የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። አቤቱ አምላካችን ኢየሱስ ክርስቶስ ሆይ ስጦታቸውን፣ መባቸውን፣ ቁርባናቸውን ሁሉ ተቀብለህ የወልደ ገብርኤልንና የጽጌ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ አስቀምጥልን። የሰራዊት ጌታ እግዚአብሔር ሆይ እንዲሁም የወልደ ገብርኤልንና የጽጌ ማርያምን ቤተሰቦች ሁሉ በሕይወተ ሥጋ በሕይወተ ነፍስ ጠብቅልን። አቤቱ አምላካችን ኢየሱስ ክርስቶስ ሆይ ለሀገራችን ሰላምን፣ ለሕዝባችን ፍቅር አንድነትን አድልልን። የሰራዊት ጌታ እግዚአብሔር ሆይ በሰላም እንደዋልከን በሰላም ታስመሸን ዘንድ እንዲህ በማለት ቅዱስ የሆነ ስምህን በጋራ እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይኅድግ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት፣ አኀው ዲያቆናት፣ አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እግዚአብሔር ይጠብቃችሁ። ይህም ሁሉ 500 የሚደርስ ሕዝብ ቆንጆ ምሳ አበላችሁ። እግዚአብሔር ጥግብ አድርጋችሁ ከ1000 በላይ የሆነ ሕዝብ ይኸው ጥግብ አድርጋችሁ አበላችሁ። በዛሬው ቀን ይህንም ረዳችሁት። እግዚአብሔር እሱ ይርዳችሁ። እግዚአብሔር ድካማችሁን ይቁጠርላችሁ። እግዚአብሔር ይስጥልን። እግዚአብሔር ያቆይልን። የሞቱትን ነፍስ ይማርልን። በመንግሥተ ሰማያት ያውርስልን። የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ ያድርግልን። ሀገራችንን ዙሪያዋን እሳት መሃሏን ገነት ያድርግልን። እግዚአብሔር ይጠብቃችሁ፣ ልጆቻችሁን ይባርክልን፣ ይባርካችሁ። ሁላችሁ ጤናችሁን ይስጣችሁ። በሰላም ስብስብ አድርጎ እንዲህ እንዳማረባችሁ መድኃኔዓለም ሰብስቦ በሰላም ቤታችሁ ያግባችሁ። እግዚአብሔር ይስጥልን። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። በእውነት ዛሬ እግዚአብሔርን አበድራችሁት እንደሄዳችሁ በእርግጠኝነት ከበስተጀርባችሁ ያሉትን አባቶች እናቶች አይታችሁ መረዳት በቂ ነው። እንግዲህ አምላካችን ኢየሱስ ክርስቶስ ይህንን ስጦታ አማን እብለክሙ ኢያሐጉል ዕሴቶ ዘበሰማያት፣ እውነት እላችኋለሁ በእኔ ስም ለታናናሾቼ ጥርኝ ውሃ ጥቂት ውሃ የሰጠ ኢያሐጉል ዕሴቶ ዘበሰማያት በሰማይ ዋጋው ይቆየዋል ብሎ ያለ እግዚአብሔር ይህንን ያህል ሕዝብ ከ1000 ሕዝብ በላይ እግዚአብሔር እንዲህ አድርጎ ሲመገቡለት ምን ያህል እንደሚደሰት ራሳችሁ ከበስተጀርባችሁ ያሉትን ሰዎች አይታችሁ መረዳት ይቻላልና እግዚአብሔር ስጦታችሁን ይቀበልልን። ወላዲተ አምላክ ትስጥልን። ለሰውነታችሁ ጤንነትን ለሀብታችሁ በረከትን እግዚአብሔር ያድላችሁ። ወላዲተ አምላክ ትስጥልን። እንዲሁም ደግሞ በተሰጣችሁ ጸጋና ስጦታ ሁሉ እግዚአብሔርንም ቤተሰባችሁንም ሁሉ እንድታገለግሉ ቅዱስ ፈቃዱ ይሁንልን። እመብርሃን ትስጥልን። አባታችን ሆይ ብለን ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በሰላም ወደ ቤታችን ይግቡልን። እግዚአብሔር ይፍታ።
እናመሰግናለን። ለአባታችን ቃለ ሕይወት ያሰማልን።
ስሜ ቃልወልድ ገረመው እባላለሁ። መቄዶንያ ውስጥ እንግዲህ አንድ ሰራተኛ ነኝ።
እንግዲህ ዛሬ በዋናነት የተገናኘ ነው የእኛ የጊዜ ሚዲያ ተመልካች ከሆኑት መካከል አንድ ቤተሰብ የወላጆቻቸውን የወልደ ገብርኤልና የጽጌ ማርያምን የ14ተኛና የአራተኛ ዓመት መታሰቢያ አድርገው እንደው መቄዶንያ ሄዳችሁ ብታበሉልን ብለው 1000 ሰው አካባቢ ልናበላ ደግሞ ለህንፃ ማሰሪያውም እንዲሁም ደግሞ ሌላ እንደዚህ contribute የሚያደርጉትን ብር አለ ወደ 100,000 ብር አካባቢና እሱ ልናደርግ ነው በዋናነት የተገናኘ ነው። ግን መገናኘታችን ካልቀረ ደግሞ አንዳንድ ጉዳዮችን ማንሳት አለብን። ወደፊት መቄዶንያ በጣም ትልቅ መሰናዶ አለው። እንግዲህ አንተም ቲሸርቱ እንደለበስከው የካቲት 1 ፕሮግራም አለ። ከዛ በፊት ግን ሁልጊዜ መቄዶንያ እለት እለት የሚገቡ ሰዎች ስላሉ እንደው አሁን በቁጥር ምን ያህል ሰው ነው ያለው? ምን ያህል ወንድ፣ ምን ያህል ሴት አለ ግቢ ውስጥ?
እንግዲህ መቄዶንያ ሁሌ በቀን በቀን ነው የሚገባው ሰው። አሁን ከተጀመረ ጀምሮ እኔ ሰው ማንሳቱ ሰው መግባቱ ምናምን ተቋርጦ አያውቅም እና በ40 ሰው ተጀምሮ አሁን የደረስንበት ላይ 8,000 ነው ያለ ነው።
አሁን 8,000 ሰው ነው ግቢ ውስጥ ያለው
በ44 ቅርንጫፉ ላይ አጠቃላይ ማለት ነው።
አጠቃላይ።
አዎ። ቢሆንም ትንሽ ናቸው የቅርንጫፎቹ። ከተወሰኑ ቅርንጫፎች ሌሎቹ አነስ አነስ ያለ ሰው ነው። ዋናው እዚህ ነው ያለው አብዛኛው ሰው ከ6,000 ምናምን በላይ ሰው ያለው አዲስ አበባ ነው።
ስንት አለ እዚህ?
6,500፣ 6,000 አካባቢ ነው ያለው። አዎ። ግን እዚህ ያው በየቀኑ ስለሚገባ ቁጥሩ በሳምንት ስጠይቅ ወይ 200 300 ይጨምራል። እዚህ እንኳን አዲስ አበባ በየቅርንጫፉ ደግሞ እያንዳንዱ ቅርንጫፍ እንኳን አንዳንድ ሰው ቢገባ በየቀኑ 44 ቅርንጫፍ ላይ ሰው ምን ያህል እንደሚጨምር መገመት አያቅትም እና እዚህ ደግሞ የገደብ የለም። በዚህ ዓመት ይሄን ያህል ሰው ነው የምናነሳው ብሎ ገደብ ስለሌለ የሰው ቁጥር እየጨመረ ነው የሚሄደው በየጊዜው። አሁን ዛሬ እዚህ ቁጭ ብለን ሶስት አራት ሰው ሲገባ ይቻሉ አሁን ራሱ እና ሁሌ በየቀኑ 10 ሰው 20 ሰው ገባ ማለት በየቅርንጫፉ እንግዲህ 44 ቅርንጫፍ በ10 ሰው እንኳን ብታበዛው 400 500 ሰው ሊጨምር ይችላል በአንድ ሳምንት በየቀኑ ሰው ይገባል።
እየወጣ የሚሰበስብ ራሱን የቻለ department አለ። እየተጠራችሁ ነው የምትሄዱት ወይንስ እንዲሁ ባለፍ ገደም ለስራ በምትሄዱበት አጋጣሚ ነው የምታነሱት?
ሁለቱንም እንጠቀማለን። አንደኛው የሚደወል ስልክ አለ። የእኛ ስልኮች እንደምታውቃቸው ተመሳሳይ ቁጥሮች ናቸው። 79 79 አለ፣ 0979 79 79፣ 0940 40 40፣ 70 70 77። እነዚህ ቁጥሮች ተመሳሳይ ስለሆኑ የምንጠቀምባቸው አንደኛው ሰው ለማንሳት ሰዎች በየጎዳና የወደቁ ሰዎች ጥቆማ ሲደረግ ለማንሳት ስልኮች ይደውላሉ። የተመዘገቡ ሰዎች ያው ቅድሚያ ይሰጣል። ሄደ ለማየትም ቀላል ስለሆነ ለስራም ስንወጣ ግን አንስተን መምጣት እንችላለን። እኛ መኪና ይዞ የሚወጣ ሰው ከዚህ ለስራ ሲወጣ አዛውንት ካገኘ ትቶ መምጣት አይችልም። ይዞ መጥቶ ማስገባት ስለሚችል ያው በየቀኑ ለስራ የሚወጣ ሰውም እየያዘ መግባት እንደ ስራ አንዳንደኛው ስራ የተሰጠ ስራ ነው። ዋናው ግን department አለ። የ social worker ኡና የሚዲያ ክፍሉ አንድ ላይ ሆነው የሚሰሩት ስራ አለ። ስለዚህ ሁለቱ department በየቀኑ አሁን ዛሬ 10 ሰው ከተጠቆመ 10ሩንም ያያሉ እየዞሩ እኛ ጋር መግባት ያለባቸው የእኛን አሰራር ከኛ ጋር አሰራር አሁን አዛውንቶች ሆነው ቤተሰብ ያላቸው ከሆኑ ያው ላይገቡ ይችላሉ። ቤተሰብ የሌለው የተቸገረ ጎዳና ላይ የወደቀ ሰው ቅድሚያ ይሰጠዋል። በተለይ ደግሞ አልጋ ቁራኛ የሆኑ አሁን የቢኒያም መጀመሪያም ሲከፈት በጣም በሽተኛ ተኮር ስለሆነ ድርጅቱ አሁን ዞር ዞር ብላችሁ እንዳያችሁ አልጋ ላይ ያሉ ሰዎች ይበዛሉ በቁጥር እኛ ጋር። ስለዚህ ዋናው አዛውንትም ሆኖ በጣም የተቸገረ አልጋ ቁራኛ የሆነው ቅድሚያ ይሰጠዋል። ከዛ ደግሞ የአእምሮ ታማሚ አለ። የአእምሮ ታማሚም ጎዳና ላይ የሆነ የአእምሮ ታማሚዎች እኛ አንዳንዴ ዝም ብለን ነው የምናነሳቸው። ቤተሰብም background ስለማይናገሩ እናነሳቸውና ካገገሙ በኋላ ወደ ቤተሰብ ይቀላቀላሉ እነሱ። አዛውንት ግን አጥንተ ቤተሰብ የሌለው የተቸገረ ጎዳና ላይ ያለ ሰው ከሆነ ሁሉም ሰው እየሄደ ማንሳት ይችላልና ለስራ የሚወጣም የ department ኡም የራሱ በ document ይዞ በደንብ document ይዞ ምናምን የሚያነሳ department የተዋቀረ አለ። እነሱ ሁሌ ስልክ ሲደወል የሚመዘግብ ደግሞ ሌላ department አለ። በየቀኑ የሚደወሉ ስልኮችን ቦታቸው ሳይቀር ተመዝግቦ ይቀመጥና ልክ የሚያነሱበት ቀን የሶስቱን የተደወለውን ቀን የሚያነሱ ከሆነ 3 ቀን ተዘጋጅተው በአራተኛ ቀኑ አንድ ትልቅ መኪና ይዘው ይንቀሳቀሳሉ ከተማ ላይ። ስለዚህ እነሱ የሚያነሱ department ኦች ናቸው። ሌላው ያው ለስራ የወጣ ሰው ነው። ስለዚህ ሁለቱንም እንጠቀማለን።
ሁለቱንም እንጠቀማላችሁ። መልካም። እንግዲህ ቅድም እንዳልኩ ዛሬ በዋነኝነት የተገናኘ ነው የእኛ ተመልካች ለቤተሰቦቻቸው መታሰቢያ እንዲሆን እንደዚህ እንድናበላላቸው ነው የመጡትና ይህንንም የሚመለከት ተመልካች እንደዚህ አይነት ነገር ማድረግ ቢፈልግ ሁለተኛ ምንድን ነው ማድረግ ያለበት? አያያዛችሁም ደግሞ ለሌሎቹም ይህ አይነት ደግሞ trend እንዲኖረው መልእክት እንድታስተላልፉ ነው።
እንግዲህ መቄዶንያን እንግዲህ ከሚታገዙበት መንገድ አንደኛው ይሄ ነው። ዋናው ሰዎችን መመገብ ነው። ዛሬም እናንተ የተገኛችሁበት ዋናው የቤተሰቦች ነፍስ ይማር ነበረ። እነሱን ለ1000 ሰው ነው የመገባችሁት። ብዙ ነው፣ 1000 ያው ብዙ ነው። ሰው ምንድነው አሁን እዚህ አንዳንዴ ግራ የሚጋባው የሰው ቁጥር 8000 ሲባል ለ50 ሰው ማብላት ለ10 ሰው ማብላት እንደሚችል አንዳንድ ሰው አያውቅምና የኛ ግቢ ያለው ሰው ቁጥር ቢበዛም ሰው የአቅሙን ግን መመገብ ይችላል። አንድ ሰው አሁን የ50 ሰው ካለ የ50 ሰው ብቻ መግቦ መሄድ ይችላል። እዚህ ብሩም እንዳየኸው ያን ያህል ኪስ የሚጎዳ አይደለም። አሁን እኛ ጋር ያው ከበረከቱ ሰው እንዲሳተፍ ነው። በአንድ ሰው የጾም ምግብ 120 ብር ከፍሎ ማብላቱ ቀላል ነውና የፍስካው 150 ብር ነው፣ የጾም 120 ብር ነው። ስለዚህ አንድ ሰው የሚችለው ከአንድ ሰው ጀምሮ የሚችለውን ያህል መጥቶ መመገብ ይችላል። ግዴታ 1000 2000 ሰው መግብ ተብሎ አያስገድድም። ስለዚህ ሰው ምንድነው ማድረግ ያለበት? ስልኮች አሉ እኛ ጋር እንደዚህ አይነት መረጃዎችን ሲፈልግ አሁን 0930 02 02 02 የምግብ የሚመለከት ክፍል ነው። እነሱ ጋር መደወል ይችላል። 0979 79 79 79 አለ። ስልኮቹ ተመሳሳይ ናቸው አብዛኞቹ። 0937 0938 77 77 እነዚህ ቁጥሮች ጋር ደውሎ መረጃ መውሰድ ነው። ያው ማስመዝገብ አለበት ግዴታ። ለዛሬ ምሳ ዛሬው ስለማይደርስ ከ2 ከ3 ቀን በፊት ደውሎ በዚህ ቀን እንደዚህ አይነት ዝክር ነበረኝ። አሁን ነፍስ ይማር ብቻ ሳይሆን ሰርግም፣ ልደት፣ ክርስትና፣ የሙስሊም ሰደቃ፣ ኒካ እንደዚህ አይነት ድግሶች ሲኖሩ መጥቶ ማብላት ይችላል። ስለዚህ ቀድሞ መደወል ነው ዋናው እንጂ ይሄ የቁጥር ገደብ የሚችል ሰው ያው 8000 ማብላት ይችላል። የማይችል ሰው ደግሞ 10ም 5ም 50ም 100ም እያደረገ መመገብ ይችላል ማለት ነው።
ሰው ልክ አሁን እኛ እንዳደረገው መክፈል ነው ያለበት። ከዛ እዚህ ምግቡ ይዘጋጃል አይደል? የሚቀለውም ቀለል የሚለውም እሱ ነው አይደለም?
ያው ሁለት አይነት ነው። ያው አንዳንዶቹ ምግብ ሰርተው መምጣት የሚችሉ ካሉ ያው ሰርተው ይመጣሉ።
አሉ፣
ይሄ catering ምናምን ያላቸው ከሆኑ። ብዙ ሰው ግን ያው ስለሚቸገር መስራት እኛ ጋር መክፈሉ የተሻለ ነው። እኛ ጋር ያው የራሱ ድግሱን የሚያዘጋጅ የራሱ ሁሌ የሚዘጋጅ ክፍል ስላለ መክፈሉ አንደኛ ብርም ሳያስወጣ ብዙ ብር አያስወጣም። አሁን እንዳየኸው 1000 ሰው አሁን እናንተ የከፈላችሁት ውጭ ላይ ቢሆን የአዳራሽ ቢከፈል የምግቡ ተከፍሎ ምናምን ቢሆን እንጀራ እንኳን አንድ 20 ብር 25 ብር ነው። ስለዚህ ለ1000 ብታስበው ወደ 50 ሺህ ብር እንጀራው ብቻ ይወስዳል ማለት ነው። እና ብሩም ኪስ የማይጎዳ ስለሆነ እዚህ ሲሆን ይቀላቸዋል ሰዎች። ለዛ ነው አሁን እዚህ ምግብ አሰርተው አባቶች ጋር ተመርቀው ምናምን የሚሄዱ። አሁን እናንተም እንዳየኸው ደስ የሚል ፕሮግራም ነበር። ምግብ አስተናግዳችሁ ራሳችሁ አስተናግዳችሁ ተመርቃችሁ ነፍስ ይማር አስብላችሁ መሄድ ቀላል አይደለም እና ሁሉም ሰው እንደዛ ቢያደርግ የተሻለ ነው።
መልካም፣ ወደ ዋናው ጉዳይ እንግባ። አሁን የአንተም የለበስከው ቲሸርት አለ የካቲት 1 ጀምሮ የሚል በተለያየ ሚዲያ በፌስቡክ፣ ዩቲዩብ ላይ TikTokers ሁሉ መጥተው ፕሮግራም እየሰሩ ነው። እኛም እሱን ደግሞ እግረ መንገድ ማንሳት ፈለግንና ምንድን ነው ያለው የካቲት 1?
የካቲት 1 እንግዲህ ከወዲሁ እየተዘጋጀ ነው በሰፊው። አሁን እንዳልከው ቲክቶከሮችም ዩቲዩበሮችም እየመጡ እየሰሩ ነው። የቀሩትም ያው እየመጡ እንዲሰሩ ጥሪያችንን እናስተላልፋለን። ዋናው የተጀመረ ህንጻ አለ። አሁን ዛሬ ያው ከዚህ ከጀርባችን ስለሆነ ታዩታላችሁ። እሱ ይህ ህንጻ ምንድነው 3600 ካሬ ላይ ነው ያረፈው። ወደ 15 ወለል አሉት እና ይሄ ህንጻ እንግዲህ በጣም ሰፊ ስለሆነ ሰው ማስገባት ልናስገባበት ነበር ዝም ብለን፣ ግን አዛውንቶች ናቸው እንዳያቸው አብዛኞቹ አዛውንቶች ስለሆኑ ወደ ላይ ማውጣት አልቻልንም። እዛም ያሉት አሁን የተቸገሩት ችግር አለ። አሁን ሽንት ቤት መሄድ ይቸገራሉ። ራቅ ይላል ትንሽ ሽንት ቤቱ። ስለዚህ finishing ኡ ማለቅ አለበት ግዴታ። የሽንት ቤት የባኞ ቤት እቃዎች ያስፈልጋሉ። ወደ ላይ ለመውጣት ሊፍት ያስፈልጋል። ወለሉን ደግሞ እንትን ስራ ቶሎ እንጀምራለን ብለው ቆርቁረውታል already። አሁን የኛ ደግሞ ለጽዳት ለምን አይመችም። እሱም ሴራሚክ መልበስ አለበት። ሁለት አይነት ህንፃ ነው ህንፃው። የሆስፒታል ብቻውን አንድ ህንፃ አለ፣ የመኖሪያ አለና ሁለቱ ነው አንድ ላይ ሆኖ የተሰራው። ስለዚህ እሱን ለማጠናቀቅ እንግዲህ የካቲት 1 ተዘጋጅተናል። ሰውም እየመጣ እስከዛው ድረስ ይሄ ቲሸርት አለ። ቲሸርትም መግዛት የሚፈልግ መሸጥ የሚፈልግ እየመጣ እንዲወስድ፣ መግዛት የሚፈልግም አሁን ዋናው ግቢ አያት ነው ያለው። አያት ኮንዶሚኒየም አጠገብ ቲሸርቱን እስከዛ እየገዙ ሰውን እያስተዋወቁ እየለበሱ ማለት ነው። አሁን እኔ ስለብሰው ሰው ሲያዩ የካቲት 1 ምን አለ ብሎ ማሰብ ይጀምራልና ሰው ከገዛም መልበስ አለበት ግድ ለብሶ እስከዛው ድረስ እንዲያስተዋውቅ ነው። እንግዲህ ይህ ህንፃ በደንብ ስለ ህንፃው ብዙ ሰው ስለማያውቅ 3600 ካሬ እንግዲህ 15 ወለል ማለት ባለፈው አንድ ኮንትራክተር ምን አለ፣ አንድ ኮንዶሚኒየም normal ኮንዶሚኒየም 200 ካሬ ላይ ነው የሚያርፈው እና 200 ማለት 1000 ካሬ ማለት ነው። ይሄንኛው 54,000 ካሬ ነው። ስለዚህ 54 ኮንዶሚኒየም ነው አሁን እየተሰራ ያለው፣ ሰው ቀለል አድርጎ እንዲያየው። ስለዚህ 54 ኮንዶሚኒየም የ finishing ስራ ነው አሁን የምንሰራው ቀጣይ እና እሱ ላይ ምንድነው ሰው እስከዛ ድረስ መዘጋጀት ያለበት? አንደኛው የገቢ ማሰባሰቢያው ረጅም ጊዜ ሊቆይ ይችላል። ብሩ ካላለቀ፣ ቶሎ ካላለቀ፣ በአንድ ቀንም ካለቀ በአንድ ቀንም already ሊያቆም ይችላል። እስኪደርስ ድረስ ቃል እየተገባ እየተሰባሰቡ እያሰባሰቡ እንዲቆዩ ያው በዚሁ መልእክታችን እናስተላልፋለን። እንግዲህ ማገዝ በበጎ ፍቃድ ማገዝ እንደዚህ እንደናንተ እየመጣ መቅረጽ ካለበት ደግሞ ስልኮች ስላሉ በእነሱ መደወል ይችላል።
በጣም ነው የማመሰግነው ቃለወልድ። ከዛ በፊት ግን ምናልባት ይህንን ለሚመለከቱ ሰዎች ሌላ መልእክት አለኝ የምትለው ካለ?
እንግዲህ መልእክቱ ምንድን ነው? ስለ የካቲቱ ነው ልናወራ የምንችለው። ምንም ሌላ መልእክት የለንም። በዚህ 2 ወር ውስጥ ስለ የካቲቱ ብቻ ነው የምናወራውና ይሄ የገቢ ማሰባሰቢያ እንግዲህ ተሳክቶ ሁሉም ኢትዮጵያውያን ደስተኛ እንዲሆን፣ አሁን ብዙ ዩቲዩብ ላይ ሳየው ሰው በጉጉት ነው የሚጠብቀው። እንዲህ comment ኦችን ምናምን ሳይ የሰው እንትን ከባለፈው የገቢ ማሰባሰቢያ ላይ እንዳየነው እኔ እንጃ ኢትዮጵያዊነትን አጉልቶ የሚያሳይ ነው የገቢ ማሰባሰቢያ። ሁሉም እስልምና ተከታዩም፣ ካቶሊክም፣ ፕሮቴስታንትም፣ ኦርቶዶክስም በአንድ ሆኖ የሚረባረብበት፣ የዘር የሃይማኖት እንትን የሌለበት ነው። አሁን የምናየው አለ አይደል? አሁን የምናየው በዘረኝነት እንትን የምናየው የሚጠፋበት ነውና እሱን እንድናሳይ፣ ከዛም በላይ ደግሞ መስራት ስለምንችል እኛ የገቢ ማሰባሰቢያ እንዲሳካ በጎ ፈቃደኞች እየመጡ እንዲያግዙ፣ social media ላይ የሚንቀሳቀሱ አጠቃላይ social media mainstream ኡ ላይም የሚሰሩ አጠቃላይ ሚዲያዎች እየመጡ ፕሮግራሞች እንዲሰሩ፣ እንደናንተ አሁን ዛሬ እንደሰራችሁ እንዲሰሩ፣ በውጭ ሀገርም ያለ ሁሉም ኢትዮጵያውያን ከአሁኑ እየተሰባሰበ እያሰባሰቡ እንዲጠብቁን፣ ቲሸርቶችን እስከዛው ድረስ እየገዙ እየገዙ በዛውም እየሸጡ እንዲጠብቁን ነው። እንግዲህ የካቲት 1 በሰይፉ ሾው የዩቲዩብ ቻናል ላይ የሚደረገውን የገቢ ማሰባሰቢያ እንግዲህ ለማሳካት ሁሉም መረባረብ አለበት። ስለዚህ ቲሸርቶች አያት ኮንዶሚኒየም አጠገብ የሚገኘው ዋናው ማዕከል አሉ። በየቅርንጫፉም 44ቱም ቅርንጫፍ እንልካለን። አሁን ስልኮቻችን እስከዛ ድረስ ስልኮቻችን ያው ከስር ስለምታስቀምጧቸው በዛ እየደወሉ ማንኛውንም መረጃ መውሰድ ይችላሉ። አካውንታችን ደግሞ እዚህ እንደምታዩት አጭር ነች አካውንታችን።
8161።
የኢትዮጵያ ንግድ ባንክ እና የሌሎች የግል ባንኮችም አካውንታችን 8161 ነው። 8161 ላይ ደግሞ OK ብለው text ሲያደርጉ በቀን 1 ብር ደግሞ ማገዝ ይችላሉ። ሁለት አይነት purpose ነው ያላት 8161። አንደኛው የአካውንታችን ነው። ሁለተኛው ደግሞ የ8161 ላይ OK ብለው text ሲያደርጉ 1 ብር የሚያግዙበት መንገድም ስለሆነ እሱን ማድረግ ይችላሉ። የውጭም ስልኮች አሉ። የውጭ ስልኮችም እዚህም ቲሸርቱ ላይ አሉ። ከታችም እናስቀምጥላቸዋለን። መናገርም እችላለሁ። በእርግጥ የውጭ ስልክ 301 814 48 83 አስተባባሪ ነች። ሌሎችም ግን በየስቴቱ ማስተባበር ይቻላል። Zelle account ም አለን። የውጭ ላይ የሚኖር ሰው፣ ይሄንም ቪዲዮ የሚያይ ሰው በሙሉ Zelle account አለን። እሱን ከታች እናስቀምጥላቸዋለን። በእሱም እያገዙ በ GoFundMe ውም link ኡን description ላይ እናስቀምጥላቸዋለን። ዩቲዩብ ላይ ሲለቀቅ በእሱ እያገዙ እንዲጠብቁ ነው። እንግዲህ ዛሬ መጣችሁ ይህን መረጃ ለህዝቡ ለማድረስ እዚህ ድረስ ስለመጣችሁ እናንተንም እናመሰግናለን። የእናንተን ዩቲዩብም አይተው ነው ዛሬ 1000 ሰው ምግብ ምገባ ያደረጉት። ምክንያትም ስለሆናችሁ በአረጋውያን ስም እጅግ አድርገን እናመሰግናለን። ከዚህ በኋላ አለመጥፋት ነው፣ መጣችሁ ማገዝ ነው።
እሺ፣ በጣም ነው የምናመሰግነው።
እሺ፣ እሺ ኤልያስ።
Thank you.
እሺ።